ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንዴት ነው? እንዴት ይዟችኋል? ውድ ቤተሰቦቼ አሁን በየቦታው እርዳታ እርዱ፣ ለከሌ ይሰብሰብ፣ ለዛ ይሰብሰብ ይባላል። ሁሉም መርዳት ጥሩ ነው። እውነት መርዳት ቆንጆ ነው። ከኛ ላነሰ ሰው መርዳት፣ ለየቲም ለተቸገረ ሰው መርዳት ቆንጆ ነው። ግን ምንድን ነው አሁን የተያያዙት ሰርቶ ከመበልጸግ ይልቅ ለምኖ መበልጸግ፣ በተለይ አንዳንዶች ስደት ላይ እውነት ኢጃዛ ቤት ተዘፍዝፋ አመቱን ሙሉ ስትገላፈጥ ሆቴል ለሆቴል፣ ፀጉር ቤት ለፀጉር ቤት፣ ጥፍሬን ምኔን ስትል እኛ የመዳብ ሽታፋ ይዘን ስገትት እኛን ሲያሁን ሰላም እንኳ አይሉንም። በእርግጥ እኔም ዙሬም አላያትም። ሰላም ላላከበረኝ ዙሬም አላይም። ማናት እሷ ቅንቅናም እውነት እሷ artificial ፀጉር ስላደረገች ራሷን በኋላ ላይ ደግሞ ልመና ይመጣሉ። ግን ምን ልል ነው፣ ከመስራት ይልቅ አንድ ወር ሰርተው 3 ወር ይተኛሉ። የሆነ ወይ ሲያረግዙ ወይ ያስወለዳቸው ሰው ጥሏቸው ሲሄድ በመንታ በመንታው እያለቀሱ ሚዲያ ላይ ይመጣሉ። ለምን? ከዛ ምስኪን ደግሞ የመዳብ ቅመም እኔን አፈር ይብላኝ እያለች ያለ የሌለ ጉልበቷ ወገቧ እስኪጎብ ድረስ የሰራችበትን ብር እያወጣች ትሰጣለች። እነሱ ግን ኢጃዛ ቤት ተኝተው ነው የሚውሉት። ለምንድን ነው የማይሰሩት? እሺ መቋቋሚያ ትንሽ ይሰጣቸው። ደግመውም ይለምኑ አሉ። ደግመው ለእንደነዚህ አይነት ከመርዳት እንደዚህ እኔ ገዝቼ ብበላ ይሻለኝም ብዬ ነው እኮ ዛሬ ትዝ ያለኝ። ደፋር ሁላ ሰርታችሁ ብሉ። ለድሃ አትርዱ እያልኩ አይደለም። ኢትዮጵያ ላለ ለተቸገረ፣ ለታመመ፣ እናት አባቱ ለሞተበት ለየቲም ግዴታችን ነው። ሁሉም ያቅማችንን እና ለምንረዳው ሰው ለይተን እንወቅ። እርዳታ ስለተባለ ብቻ እያወጣችሁ አትስጡ። እውነት እቃ ደግሞ የአረብ ሀገር እህቶቼ እቃ ደግሞ የሚገዛ ዘመድ የላችሁም? ለዩቱበሮች መበልጸጊያ የምትሆኑት ለምንድን ነው? እነሱ እኮ በሁለት መንገድ ነው የሚጠቀሙበት። ቪዲዮ ይሰራሉ። ያን እቃ እንኳ በእንትን እስኪ ቪዲዮ ከቪዲዮ ትንሽ አገኛለሁ ብለው አስተያየት አያደርጉላችሁም። ስለዚህ ራሳችሁ ብራችሁን ያዙ። ስትሄዱ ትገዛላችሁ። እቃ ሞልቷል አገራችን። እኛ ከዚች ሀገር ከወጣን እግራችን ደሞዛችን ቋሚ ነው። ስለዚህ ብራችሁን ወቁበት። አንዳንዴ ለራሳችሁ መወቁበት። እናቴ እንደዚህ እየሰራችሁ ሽሯችሁን ብልት አድርጉ። ቻው።